የዝንጅብል ወይም ደግሞ ginger ቅባት ይዤላችሁ መጥቻለሁ። ቅባቱ ለፈጣን የፀጉር እድገት እንደዚሁም ለብዛቱ የሚያሳክክ፣ ለፎረፎር፣ ለሁሉም የሚጠቅም ነው። በጣም ትወዱታላችሁ። እኔ በጣም ነው የወደድኩት። ቀደም ሰርቼው ነበረ፣ ተጠቅሜዋለሁ። በጣም ነው የጠቀመኝ እውነት ለመናገር ማለት ነው። እና ዛሬ ደግሞ ለየት ባለና ቀለል ባለ ነው ይዤላችሁ የመጣሁት። በጣም ቀላል ነው። ማንኛውም ሰው በቤቱ በቀላሉ የሚሰራው አሰራር ነው። በጣም ቆንጆ ነው። ቅባቱ ምርጥ ነው። በማንኛውም ቅባት ዘይት መስራት ትችላላችሁ። በኦሊቫ፣ በሰን እንደዚሁም ደግሞ በተለያዩ የቅባት አይነቶች በምትወዱት ቅባት መስራት ትችላላችሁ። በጣም ነው የምትወዱት እውነት ለመናገር ታመሰግኑኛላችሁ። ሰርታችሁ ተጠቀሙት። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እዚህ ጋር እንደምታዩት እንግዲህ ቅባቱን ለመስራት ዝንጅብልና ሎሚ ያስፈልገናል። ይህን ዝንጅብል እንግዲህ የመጨረሻ ተጠቅሜ ይህች ናት የቀረችኝ። ይችን ልሰራት ወድጃለሁ። ሎሚ በጣም ትንሽ ነው የምንፈልገው። ልጣጩንም አድርጉት፣ በጣም ነው የምትጠቀሙበት። ጸጉራችን እንደዚህ ከግንባራችን ለሸሸ ጸጉር፣ ለሳሳ ጸጉር እንደዚሁም ደግሞ ለሚያሳክከን ፎረፎር ምናምን ካለብን እሱንም እንዳለ ጠቅልሎ ያስወግድልናል ማለት ነው። እና ዝንጅብሉን እንደዚህ እልጠዋለሁ። እንግዲህ ዝንጅብል ያው በእኛ ዝንጅብል ነው፣ በእንትኖቹም ደግሞ ginger ይባላል። ይህንን ከሎሚው ጋር ሎሚውን ደግሞ እንልጠዋለን። ትንሽ ልጣጭ፣ ትንሽ ደግሞ ከዋናው አድርጌ እጠቀማለሁ። በደንብ ነው የማሳያችሁ። እናንተም ደግሞ like እና እንደዚሁም share እንደዚሁም subscribe እያደረጋችሁ አዳዲሶችም ደግሞ አበረታቱኝ ማለት ነው። እናንተ ስታበረታቱኝ እኔም ደግሞ ጠንካራ ሆናለሁ። ጥሩ ነገርን ደግሞ ለእናንተ ይዤላችሁ ወደፊት እመጣለሁ። በጣም ነው የማመሰግነው ስለምታበረታቱኝም። ቤተሰቦቼ እንግዲህ ይህንን አሰራር ሁሉም YouTuber ጓደኞቻችን እየሰሩታል። እኔም ከ YouTube ላይ አይቼ ሰርቼ ለራሴ ተጠቅሜ ነው ወደ እናንተ ይዤላችሁ የመጣሁት። እርግጠኛ ሳልሆን አይደለም ማለት ነው። ትጠቀሙታላችሁ። እንደዚህ ከታትፌዋለሁ፣ አዳርቀዋለሁ። ከውሃ ንጹህ አድርጉት እሺ። አሁን ወደ መፍጫዬ አደርገዋለሁ። መፍጫ እንግዲህ ባላችሁ መፍጫ መጠቀም ትችላላችሁ። እኔ ጋር እንግዲህ ባለው ነው የምጠቀመው። እናንተ በቤታችሁ ባላችሁ አነስ ባለች መፍጫ ብትሆን ጥሩ ነው። እዚህ ጋር የምንጨምረው ብቻ ዘይታችንን ብቻ ነው። እንግዲህ የምትጠቀሙት ለቅባታችሁ የ castor oil ሊሆን ይችላል፣ የዘይት ዘይቱን ሊሆን ይችላል። እንደዚሁም ደግሞ የ sunflower ቅባት ይሆናል ላላችሁ፣ አሁን እንደውም ምርጥ ነው እሱ ማለት ነው። እና ለሚመቻችሁ እናንተ ለጸጉራችሁ በተመቻችሁ ቅባት መስራት ትችላላችሁ። ቅባቱን እንደዚህ ካደረግን በኋላ ያው እንፈጨዋለን ማለት ነው። በደንብ ድቅቅ አድርገን እንፈጫለን። በጣም ቆንጆ ነው። እኔ ድምፁን እንዳይረብሻችሁ silent አድርጌዋለሁ። እንደዚህ ነው የምታደርጉት። ያው ከውሃ ቅድም አድርጌ ነፃ አድርጌዋለሁ። የምትሰሩበት እቃው ራሱ ውሃ እንዳይኖረው ማለት ነው። ውሃ ካለው ውሃ ሊያበላሽብን ስለሚችል እቃው ማሽኑ ራሱ የምንፈጭበት ምንም ውሃ ሳይኖረው ማድረግ አለብን። እዚህ ጋር ሌላ ቅባት ጨምሬያለሁ። የራሴ የሆነ የ castor ና እንደዚሁም ደግሞ የጉሎ ቅባት፣ የቅርንፉድን የሰራሁት ቅባት ሁሉም የተቀላቀለበት ነው። እሱንም አምጥቼ ጨምሬበታለሁ። ከዛ ሁሉንም በአንድ ላይ አድርጌ ፈጨዋለሁ። አብራችሁኝ ቆዩ፣ እናየዋለን። እንግዲህ ላም አድርጌ እንደዚህ ፍጭት አድርጌዋለሁ ቤተሰቦቼ፣ እንደምታዩት የተወሰነ ይቀረዋል። እንደዚህ ላም አድርገን ከፈጨን በኋላ እንደዚሁ ለአንድ 30 ደቂቃ ያክል ተውት። የሚያሳድርም ማሳደርም ይቻላል። ትታችሁ ከዛ በኋላ ማጥለል ትችላላችሁ። አሁን እንደዚህ አጠለውና ቤተሰቦቼ ግን ማጥለያ ጥቅጥቅ ያለ ማጥለያ፣ ጨርቅ ስለማይመች እንደዚህ ያለ ማጥለያ ጥቅጥቅ ያለ ምንም ነገር አያወርድም። አሁን ይሄ በጣም ጥቅጥቅ ማጥለያ ነው ያለኝ። በዚህ ማጥለያ ጥቅጥቅ ያለ ስለሆነ ጠስ እያደረግኩኝ አጠለዋለሁ። ምንም አይወርድም ከዘይት ውጭ ማለት ነው። ወርደው ነገር የለም። ይህ ቅባት ይሸጣል፣ በጣም ውድ ነው። እንግዲህ ትንንሽ ነው ለዛው የሚሸጡት፣ ግን ደግሞ በጣም ውድ ነው። ለምን? ጠቃሚ ስለሆነ ነው። ይህ ቅባት የዝንጅብል ቅባት ለሽበት ራሱ ይሆናል። ሽበት እንዳይበቅል እንደዚሁም ደግሞ ሽበታችሁ ካለም እንዳይበዛ ያደርግላችኋል ማለት ነው። በጣም ነው የሚጠቅመው።
እንደዚሁ አስተካክለው ራሱ ለሽበት አድርገው ይሸጣሉ። ውድ ነው ቅባቱ አንድ አለ እንደዚህ እንደ ሻምፖ የሚሸጡት ማለት ነው። የዝንጅብል ግን ውድ ነው። ወደ 80 ምናምን ድርሃም ነው በዚህ ሀገር እንኳን ማለት ነው። በእኛ እንግዲህ ስንት ሊሆን እንደሚችል አስቡት። እና በጣም ውድ ስለሆነ እንደዚህ ቤታችሁ እየሰራችሁ ፍሬሹን መጠቀም ትችላላችሁ ማለት ነው። እኔ አሁን ይሄንን የምጠቀመው ለአንድ ሳምንት ያክል ነው። ከአንድ ሳምንት የዘለለ አይደለም። እሺ እንደዚህ አድርጌዋለሁ። እንደምታዩት ይሄ አረፋ ነው። ምንም ማለት አይደለም። ይሄ ኖረ ማለት ምንም ማለት አይደለም። ከፈለጋችሁ ከላይ አረፋውን ቀስ አድርጋችሁ በማንኪያ ማንሳት ትችላላችሁ። እኔ ያላነሳውም ስለሚጠቅመኝ ነው። ትንሽ ከድኜ አስቀምጠዋለሁ። ድጋሚ ስለማጠለው ከአንድ 30 25 ደቂቃ በኋላ እመለሳለሁ ማለት ነው። ያው ለእናንተም ይጠቅማችኋል። እንግዲህ ያው ከ30 ደቂቃ በኋላ ተመልሻለሁ። አሁን ደግሞ ይኸው ቀረር ብሏል። ድጋሚ ደግሞ አጠለዋለሁ። ስትሰሩ ግን አታብዙ። ካበዛችሁ ደግሞ የፍሪጅ አስቀምጡ። እኔ ፍሪጅ ውስጥ ስለማላስገባና ስለማላስቀምጥ እንደዚህ በትንሹ ነው የምሰራው ማለት ነው። በጣም ትንሽዬ ናት። በዚህች ዕቃ የምታክል ነው እንግዲህ የሰራሁት። አሁን አጠለዋለሁ በደንብ አርጌ ምንም ነገር እንዳይወርድ ድጋሚ እያጠለልኩት ነው። ወፍራም ነው፣ በጣም ወፍራም ነው። ያው ጁሱ የዝንጅብልና የሎሚው ጁሱ ይመስለኛል እንደዚህ ያወፈረው። በጣም ወፍራም ነው። ከፈለጋችሁ ቀጠን እንዲል ሌላ ቅባት መጨመር ትችላላችሁ። እንደዚህ ባረጋችሁ በኋላ ግን ይሄንኑ ተጠቀሙት። እንደምታዩት ይሄን ይመስላል። በጣም ነው የሚያምረው። በጣም ቆንጆ ነው። ራሱን ቁጭ ብሏል። አሁን ይሄንን ከላይ ያለውን ያው አጥልየዋለሁ ድጋሚ ማለት ነው። ምዝምዝ አድርጎ እንትኑን ከወሰደ በኋላ ነው ያጠለልኩት። ይሄንን ይመስላል ከለሩ በጣም ነው የሚያምረው። በጣም ቆንጆ ነው። ይሄንን እንግዲህ ለብዙ ነገር ነው የሚጠቅመን። ስታዩት እንደዚህ የሚሸጠውም እንደዚህ በትንሽ እቃ ነው የሚሸጡት። በጣም በትንሽ እቃ ማለት ነው። ትላልቅም አለ ግን ብሩ ውድ ነው። ይሸጣል ግን ብሩ ውድ ነው። ከዚህ ሁሉ ውድ ከምንገዛ እንደዚህ ለምን ቤታችን ሰርተን አንጠቀምም? እንደዚህ ያምራል እንደምታዩት። በዛ ላይ በራሳችሁ እጅ ነው የምትሰሩት። ኬሚካል የለውም። ከኬሚካል ነፃ ነው። እንደዚህ ከኬሚካል ነፃ የሆኑ ነገሮች ቅባቶች ደግሞ ስንጠቀም ፀጉራችንን አይጎዳብንም። እኛም ደግሞ ከበዛ ወይም ደግሞ አብዝተን ከምንጠቀም ትንሽ ትንሽ እያደረጋችሁ ይችን ለአንድ ሳምንት መስራት፣ ከዛም ውጤቱን የምታገኙት ምንድን ነው? ቆይታችሁ ነው፣ ቶሎ አይደለም። አጠቃቀሙንም ደግሞ በራሴ ላይ ፈትሼ ያሳያችኋለሁ። አሁን እኔ ልቀባ ነው ማለት ነው። እንደምታዩት ይኸው ያችኑ ነው ይዣት የመጣሁት። ምንም አልጨመርኩባትም፣ ራሷ ነች። ይህ የሰራሁት ለት ነው። ድጋሜ ስቀባም ደግሞ አሳያችኋለሁ አለ እንዴት እንደሆነ ማለት ነው። እና ለውጥ የሚያሳያችሁ ከብዙ ትዕግስት በኋላ ነው። በጣም ፀጉራችሁ ለሳሳባችሁ ከፊቱ እንደኔ ይህንን ተጠቀሙ ማለት ነው። እንደዚሁ ራሱ ሲያሳክካችሁ ሰርታችሁ መጠቀም ትችላላችሁ። እንዴት ነው የምንጠቀመው ካላችሁ ይህን ከመታጠብ በፊትም እንደዚሁም ደግሞ እንደዚሁ ተታጠባችሁም በኋላ ትሰሩታላችሁ። እንደምታዩት ከዚህ ከግንባራችን የሸሸውንና እዚህ ጋር የሳሳውን ያበዛል ማለት ነው። ታዲያ ማሳጅ አድርጉት። ማሳጅ ማድረግ በጣም አሪፍ ነው። እንደዚህ ከቀባችሁ በኋላ ሁሉንም እንዲያገኝላችሁ ማሳጅ ታደርጋላችሁ ማለት ነው። እንደዚሁ ዝም ብሎ አይደለም የሚረዳን፣ የእኛም ጠንካራ መሆን ጎበዝ መሆን ያስፈልጋል። ራሳችንን መንከባከብ ከቻልንበት ያው ለውጡን እናገኛለን ማለት ነው። ይሄ እንግዲህ ምንም እሳት ያልነካው ቅባት ነው። በእሳት የሰራሁት አለ ፈሳሽ የተጠቀምኩት፣ የእሱ ደግሞ ለብዙ ቀን ነው ያገለገለኝ። በጣም ነው የተጠቀምኩት። ሌላ ወደ ታች ነው ቪዲዮ ማለት ነው። ከፈለጋችሁ ማየት ትችላላችሁ። እንደዚህ ሙሉ በሙሉ ፀጉራችንን እናዳርሳለን። የተሰራም ቢሆን ተቀቡት። እኔ ፈትቼም አሳያችኋለሁ። ይሄ የተሰራው ፀጉሬ ነው። ተሰራው ፀጉሬ ላይ ነው የተቀባሁት። ይሄ ማለት ፀጉሬን እንግዲህ ከሚያሳክክ ነገር ይከላከልልኝ፣ እንደዚሁም ደግሞ ከፎረፎር በፀጉራችን ላይ የሞቱ ቆዳዎችንም የተለያዩ ነገሮችንም እነዛንም ያነሳስልናል። ሎሚ በጣም ጠቃሚ ነው። እንደምታዩት ዝንጅብል ደግሞ ያው እንደዚህ ይጠቅማል። እንደዚህ እያደረጋችሁ ፀጉራችሁን በደንብ ማሳጅ እያደረጋችሁ መጠቀም ትችላላችሁ። ያው ስፈታውም እንደዚህ ነው የሚሆነው፣ ልስልስ ነው የሚያደርገው። አሁን ይሄን የፈታሁትን እንደዚህ ቀብቼ ወዲያውኑ የምሰራው እንትን አለው። ለምን ፀጉሬ ከተሰራው ትንሽ ቀን ስላልቆየ ገና ስለሆነ ገና እንደዚሁ ነው እየሰራው መልሼ እሰራታለሁ ለእናንተ ለማሳየት ያክል ነው ማለት ነው። ድጋሚ ደግሞ በሶስተኛው ቀን ምን አይነት ይሆናል የሚለውን ደግሞ አሳያችኋለሁ። እናንተ ብቻ ሰርታችሁ ተጠቀሙ፣ የእውነት ትወዱታላችሁ። ይህ ደግሞ በጣም ቀላል የሆነ አሰራር ነው። ከዛ ፀጉራችንን በተለይ ማታ ማታ የሚመቻችሁ ከሆነ እንደዚህ ማሳጅ እያደረጋችሁ እየቀባችሁ አስራችሁ እደሩ ማለት ነው። በጣም ነው የሚጠቅማችሁ። ታጠባችሁትም አልታጠባችሁትም ችግር የለውም ማለት ነው። በፀጉራችሁ ላይ ምንም ጉዳት የሚያደርሰው የለም። እናንተ ብቻ ግን እንዳታበዙ ስላችሁ ማብዛት የለባችሁም ማለት ነው። በጣም አብዝተን አይደለም የምንጠቀመው፣ ትንሽ ትንሽ ነው የምንጠቀም ማለት ነው። ከዛ ያው የሚያሳክካችሁ ብዙ ልጆች የሚያሳክካለን እንደዚሁም ደግሞ ለፎረፎር የጠየቃችሁኝ ያላችሁ ይሄ እንግዲህ ጠቃሚ ነው በጣም ማለት ነው። ሌላም አሉ YouTuber ጓደኞቻችን የሚሰሩት ለፎረፎር እጅግ በጣም የሚጠቅም፣ እነሱንም ደግሞ ማየት ትችላላችሁ። በጣም ይጠቅማችኋል ማለት ነው። እና እንደምታዩት ይህን የተረፈኝን ደግሞ ለአንድ ቀን ይሆነኛል። እሺ አሁን በሶስተኛ ቀኑ ደግሞ ላሳያችሁ ነው። ከጎን የምታዩት እሱ ነው። ፀጉሬን ፈትቼ ነው የማሳያችሁ ከሶስተኛ ቀኑ በኋላ ማለት ነው። እና ይኸው ፀጉሬ እንደምታዩ ቁጥርጥር ነው ያለው። ያ ቁጥርጥር ሰርቼው ነበረ። ፈትቼ ደግሞ ድጋሜ እየቀባሁ ነው። የባለፈው ፀጉሬን እንደተሰራሁት ነበረ ተቀብቼ ያው አስሬው አሳጅው አድር ያለው ምንም ነገር ፀጉሬን አይበላኝም፣ ምንም አያሳክከኝም። ጥቅሙን የምታገኙት እናንተ ሰርታችሁ ስትሞክሩት ነው፣ በላያችሁ ላይ ማለት ነው። ሰው ስላለ ሳይሆን በላያችሁ ላይ ስትሞክሩት ነው። እንደዚህ በጥበጥ እያደረግኩ ከስር ያለው የረጋው ወፍራም ስለሆነ ቀባዋለሁ። አሁን ይሄ በሶስተኛ ቀን በድጋሚ ማለት ነው ከሰራሁት በሌላኛው ቀን ከባለፈው ሌላ ቀን እንደምታዩት እያለቀች ነው። ትንሽ ደግሞ ሌላ ቀን ትሆነኛለች። እንደዚህ በደንብ አድርጌ ቀባለሁ። ይህ ፀጉራችሁን ተፈታችሁ ራሱ ለመታጠብ ስትዘጋጁም እንደዚህ መቀባት ይቻላል ማለት ነው። ከዛ ማሳጅ አድርጉ፣ ይጠቅማችኋል። ከስር እስከ ጫፉ ድረስ ቀቡት። ግን በጣም የሚያገለግለውም ደግሞ ለስሩ ነው፣ ለቆዳችን ለስሩ ጤንነት፣ የቆዳ ጤንነትን ያጎናጽፈናል ማለት ነው። በቆዳችን ላይ የሚያሳክኩትን ነጫጭ ነገሮች አጥፍቶ ለቆዳችን ንጹህ የሆነ ጤንነት ይሰጠናል። ይህ ማለት ለቆዳ ጤና የሚሰጥ ቅባትም ነው ማለት ነው። ከማሳደጉ ከማብዛቱ አልፎ ለቆዳችን ጤንነት ስንቱ የተቸገረ አለ። እየበላው ፀጉሩ እየበላው እያሳከከው ምን እያለው በጣም የተቸገረ ይህንን መጠቀም ይችላል ማለት ነው። ድድ ነው የማደርጋችሁ። ደህና ሁኑልኝ ውዶችዬ።